سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን፣ ይህ በአፍሪካ ቲቪ በቀጥታ ስርጭት የሚቀርብላችሁ ጥያቄና መልስ የተሰኘ ፕሮግራማችን ነው። የአላህ ስብሓንሁ ወተዓላ ፍቃድ ሆኖ ተገናኝተናል። ከዚህ በፊት ብዙ ጥያቄዎችን አንስተን እነዚያ ጥያቄዎች አብዛኞቻቸው ምላሽ አግኝተዋል። ዛሬም ኢንሻአላህ በአላህ ስብሓንሁ ወተዓላ ፍቃድ የምናነሳቸው ጥያቄዎች ከ1 እስከ 12 ወይም ከዚያ በላይ የሚሆኑ ጥያቄዎች ይኖራሉ። እነዚያን ጥያቄዎች እየተጠያየቅን እንቆያለን ማለት ነው። ከዚያ በስተፊት በፕሮግራማችን ላይ ባላችሁ አስተያየት መሰረት ኢንሻአላህ ፕሮግራሙን አስቀድመን አንዳንድ ትምህርቶችን ሰጥተን ከዚያ በኋላ ከትምህርቶቹ ጥያቄ እንደምናነሳ ቃል እንገባለን። ለዛሬ ተያያዥነት ያላቸውን ወይም ከጊዜው ጋር የሚሄድን አንዳንድ ጥያቄዎችን እያነሳን እንጠያየቃለን። ባለፈው ሳምንት የተጠየቁና የተዘረዘሩ ጥያቄዎች አሉ። እንዲሁም ደግሞ ያልተዘረዘሩ ጥያቄዎችም ይኖራሉ። እነዚያን ጥያቄዎች እየዘረዘርን ስልካቸውን እንጠብቃለን። ያለንበት ወር የሙሐረም ወር ነው። አላህ ስብሓነሁ ወተዓላ ያላቀው ወር ነው። አሽሁር አልሑሩም ከሚባሉ ከተከበሩ አራቱ ወራቶች አንዱ ነው ሙሐረም። እና ስለሱ የሚዳስሱ አንዳንድ ጥያቄዎች አሉ። በሙሐረም ወር ውስጥም ደግሞ ስለተከሰቱ ነገራቶች ወይም ክስተቶችን በጥያቄና መልስ መልክ የሚዳስሱ አሉ። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ደግሞ ከዚህ በፊት ቃል በተገባባን መሰረት የሚመጣው ሳምንት ኢንሻአላህ የተወሰነ ትምህርት ሰጥተን ከዚያ በኋላ ደግሞ ከዚያ ትምህርት ጥያቄዎችን ለማውጣት ጥረት እናደርጋለን። ባለፈው ፕሮግራማችን ውስጥ ከተጠየቁ ጥያቄዎችና ምላሽ ካገኙት የአንደኛው ቁጥር ጥያቄ ምላሽ አግኝተዋል። አረሒቁል መክቱም የተሰኘን የሲራ መጽሐፍ ያዘጋጁት ማን ናቸው የሚል ጥያቄ ተጠይቆ ነበር። ምርጫ ነበረው። ኢብኑ ኢስሐቅ፣ ለሰፊዩ ራህማን፣ ሐመሩሃ ኢብኑ ሂሻም፣ መልስ የለውም የሚል ነበር። በትክክል ተመልሷል። ሰፊዩ አራህማን የሚባሉት ዓሊም ናቸው። አረሒቁል መክቱም የተሰኘን መጽሐፍ የጻፉት ማለት ነው። እና መጽሐፉ አጠር ባለ መልክ ትክክለኛ የሆኑ ከነቢዩ ዓለይሂ ሰላቱ ወሰላም የተነገሩ ነገራቶችን፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ተግባራቶችን፣ ስለ ባህሪያቸው ሙሉ ህይወታቸውን በጥሩ መልክ አጠር ባለ መልክ የሚዳሰስ መጽሐፍ ነው። ይህንን መጽሐፍ ሁላችንም ገዝተን ብናነባውና ብንጠቀመው በጣም በላጭ ነው የሚሆነው። አረሒቁል መክቱም የሚል መጽሐፍ ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲራ ነው የሚዳስሰው። ያዘጋጁትም ዓሊም ሰፊዩ ራህማን በማለት የሚታወቁት የህንድ ዓሊም ናቸው። አላህ ስብሓነሁ ወተዓላ ይዘንላቸውና ሌሎችም ደግሞ እዚህ በምሳሌ መልክ ያስቀመጥናቸው ታላላቅ ዑለማዎች ናቸው። ሲራን ከሱ በፊት ከሰፊዩ ራህማን በፊት ያዘጋጁ ታላላቅ ዑለማዎች ናቸው። መሰለን ኢብኑ ኢስሐቅ ረሒመሁላህ፣ ሙሐመድ ኢብኑ ኢስሐቅ በመባል የሚታወቁት የሲራ ባለቤት ናቸው። ሲራን ያወሩት እነሱ ናቸው። የእነሱን ሲራ ደግሞ አንድ ላይ ሰብስበው ያስቀመጡት በሐመሮሃ ላይ እንደ ምሳሌ የጠቀስናቸው ኢብኑ ሂሻም በመባል የሚታወቁት ናቸው። አሲረቱ ነበዊያ የተሰኘ መጽሐፍ አለ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ ሰፋ ባለ ሁኔታ የሚገልጽና ጥሩ የሆነ መርጂዕ ነው። የተለያዩ ዑለማዎች ከነቢዩ ዓለይሂ ሰላቱ ወሰላም የተከሰቱ ነገራቶችን ከእነሱ የተወሩ ነገራቶችን መውሰድ ሲፈልጉ ያንን እንደ መስደር ወይም ደግሞ እንደ ምንጭ አድርገው የሚጠቀሙት መጽሐፍ ነው። አሲረቱ ነበዊያ ለኢብኑ ሂሻም፣ የኢብኑ ሂሻም አሲረቱ ነበዊያ በመባል የሚታወቀው መጽሐፍ ማለት ነው። እና በአጠቃላይ እዚህ ጋር መነጋገር የምንፈልገው ነገር ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ወይም የህይወት ታሪካቸውን መረዳት አስፈላጊ ነው የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ለሰዎች አርአያ እንዲሆኑ ነው አላህ ሱብሓነሁ ወተዓላ የላካቸው። አርአያነታቸው ደግሞ በቃላቸው ብቻ ሳይሆን በተግባራቸውም ጭምር ነው። ሐታ የነቢዩን ዓለይሂ ሰላቱ ወሰላም አቅዋሎችን በትክክል ለመረዳት በእነሱ ጊዜ የተከሰቱ ነገራቶችን፣ በተለይ በቤታቸው የተከሰቱ፣ ህይወት ታሪካቸው ላይ የተከሰቱ ነገራቶችን ስንዳስስ የበለጠ ልንረዳ እንችላለንና ሲራን አጥብቀን መያዝ አለብን ነው። ከሲራ የምንማራቸው ብዙ ነገራቶች አሉ። ከነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ የምንረዳቸው ብዙ ክስተቶች፣ ብዙ ነገራቶች ይኖራሉ። ይህንን ደግሞ የምናገኘው መቼ ነው? ወደ ነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪካቸው ተመልሰን ስለነሱ ታሪክ የሚዳስሰውን መጽሐፍ ስናነብ ነው ማለት ነው። ሌላው ደግሞ የሁለተኛው ቁጥር ጥያቄ አሁንም በትክክል ተመልሰዋል። እውነት ወይስ ሐሰት ይላል። የአክስት ልጅ ለአጎቷ ልጅ አጅነቢ ናት ወይም አጅነቢ ትሆናለች የሚል ነው። በትክክል ተመልሷል። እውነት ነው። አንድ ሰው የአክስቱን ወይም የአባቱን እህት ልጅ ሐታ የእናቱን እህት ልጅን አጅነቢ ነው የምትሆንበት ለአጎቷ ልጅ ማለት ነው። እና አብዛኛውን ጊዜ የሚከሰቱ ብዙ ነገራቶች ይኖራሉ። አጅነቢ የሆኑና አጅነቢ ያልሆኑ ሴቶች የምንቀላቀልበት ሁኔታዎች ሊፈጠሩ ይችላሉ። የአጎቴ ልጅ ነች ምንም ችግር የለውም የሚል ሰውም ይኖራል። አያክስቴ ልጅ ስለሆነች አጅነቢ አትሆንብኝ የሚል ይኖራል። አላህ ስብሓነሁ ወተዓላ ይህንን ነገር በሙሉ ዘርዝሮታል። ማግባት ሐራም የሆኑ ሴቶችን አላህ ስብሓነሁ ወተዓላ በሱረቱ ኒሳ ላይ ዘርዝሯል። እንዲሁም ደግሞ አጅነቢ የማይሆኑ ሴቶችን እንዲሁም ሴቶች ላይ አጅነቢ የማይሆኑ ወንዶችንም ጭምር አላህ ስብሓነሁ ወተዓላ በተለያዩ በቁርአን አንቀጾች ውስጥ ይሄንን ዘርዝሮልናል። ያንን ነገር ማወቅ የግድ ነው የሚሆነው። ፉቃሃዎች ረሕመቱላሂ ዐለይሂም በመጽሐፋቸው ውስጥ አልሙሐረማት ያሉ ከሴቶች ሐራም የሆኑ አልሙሐረማት ሚነ ኒሳ ማግባት ሐራም የሆኑ ሴቶች ማለት እነሱን በጭራሽ ማግባት ሐራም የሆነ ማለት ሳይሆን በተወሰኑ ሰዎች ላይ ማግባት ሐራም የሚሆንባቸው ሴቶች በማለት በመጽሐፋቸው ውስጥ ዘርዘር ባለ ሁኔታ አስቀምጠዋል። ያንን ነገር ብንረዳ የበለጠ በእኛ ላይ አጅነቢ የሚሆኑና የማይሆኑት እነማን ናቸው የሚለውን ነገር ተረድተን ወደ ሐራም ውስጥ ራሳችንን ከመጣል ልንቆጠብ እንችላለን ማለት ነው። የአክስት ልጅ ለአጎቷ ልጅ አጅነቢ ትሆናለች ቢነሲ አልቁርአን ወሱና በቁርአንና በሐዲስ መረጃዎች ማለት ነው። ሌላው ደግሞ የሶስተኛው ቁጥር ጥያቄ ነው። የቁርአን ሶስት አንደኛውን የሚተካው ምዕራፍ የትኛው ምዕራፍ ነው የሚል ነው። በትክክል ተመልሷል። ሱረቱ አልኢኽላስ የምትታወቀው ምዕራፍ ነች። ሰላቱ ወሰላም ምን አሉ? ቁል ሁወ አላሁ አሐድ ተዕዲሉ ሱሉሰ አልቁርአን ሰሒህ በሆነ ሐዲስ ውስጥ ነው። ሱረቱ አልኢኽላስ ወይም ደግሞ ቁል ሁወ አላሁ አሐድ የቁርአንን ሶስት አንደኛውን ትተካለች ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ማለት አንድ ሰው ይህን ሱረቱል ኢኽላስን ሶስት ጊዜ ደጋግሞ ቀርቶ ከሆነ ሙሉ ቁርአንን የመቅራት አጅር ያገኛል ያሉ ዑለማዎች አሉ። አለ ኩል ሐል አንድ ሰው ሙሉ በሙሉ ከመጀመሪያው አንስቶ እስከ መጨረሻው ድረስ ቁርአንን የቀራ ሰው ልክ ሶስት ጊዜ ሱረቱል ኢኽላስን እንደቀራ ይታያል ማለት ሳይሆን በዛ ሂሳብ ይታሰብለታል ማለት ተፈልጎ ነው እንጂ በልፋቱ አንጻር ብዙ ከማንበቡ አንጻር ብዙ አጅርን ያገኛል ብዙ ቁርአንን ያነበበ ሰው። እንደውም አንዳንድ ዑለማዎች ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም የሶስት አንደኛውን ይተካል ማለታቸው ሌላ ተርጉም አለው ይላሉ። ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ። ፋኪያ ከሪያድ።
ኸይር እህታችን ፋኪሃ።
እስከ ባለፈው ልጀምር። 13 ጥያቄና 12 ጥያቄ አልተመለሰም ነበር ባለፈው ማለት ነው።
ባለፈው ሳምንት ምን ምን ናቸው?
አዎ፣ የነብዩላህ ልጅ ያጠፋች ከነብዩላህ ልጆች ያጠፋቸው ማን ማን ይላል ጥያቄ። እንደዛ ያንተ ከሚጠፉ ህዝቦች የማን ልጅ ነው ምናምን ያልከው ማለት ነው።
ምን የሚል
የነብዩላህ ሉህ ልጅ የነብዩላህ ኑህ
የነቢዩላህ ኑህ ዓለይሂ ሰላም በትክክል ተመልሷል። እህታችን ፋኪሃ ጀዛኪላህ ኸይር። ሌላ
አሁንም 14ኛ ጥያቄ ደግሞ እብተኞች የሆኑ ሴቶች በቁርአን ውስጥ ሶስት ጠቅሷል ያልከው፣ እኔ ግን ያገኘሁት ሁለት ነው። የነብዩላህ ሉጥ ልጅ ሚስትና የነብዩላህ ኑህ ሚስት ናቸው። አንዱን ማግኘት አልቻልኩኝም። አንዱ ብትጨምርብን ደስ ይለኛል። አንተ ገብቶሃል?
እሺ፣ ግልጽ ነው። ያው ሶስተኛም አለ ይፈለጋል ኢንሻአላህ።
ኢንሻአላህ ለመፈለግ እሞክራለሁ ሳምንት ኢንሻአላህ።
ኸይር።
የዛሬውን ልሞክር። የዛሬውን 7 እና 5።
እሺ፣ ከአምስተኛው ቁጥር እንጀምር። በመጀመሪያ ጊዜ አታሪኹል ሂጅሪ ወይም የሂጅራ አቆጣጠርን የጀመሩት ማን ናቸው? ወይም በማን ጊዜ ነው የተጀመረው?
ዑመር ብኑ ኸጣብ የነበረው።
በዑመር ብን ኸጣብ ረዲየላሁ አንሁ ጊዜ ነው። በትክክል ተመልሷል እህታችን ፋኪሃ፣ ጀዛኪላህ ኸይር። ወደ ሰባተኛው ቁጥር እንምጣና አላህ ስብሓነሁ ወተዓላ የሆኑ ህዝቦች ወይፈንን እንዳመለኩ ታሪካቸውን በቁርአን ውስጥ ነግሮናል። እነዚያ ህዝቦች ማን ናቸው? ነቢያቸውስ ማን ነበር?
ነብያቸው የነብዩላህ ኢሳ ህዝቦች ናቸው። ጥያቄው እንደገበልኝ እስቲ።
የሆኑ ህዝቦች ከዚህ በፊት ወይፈንን እንዳመለኩ አላህ ስብሓነሁ ወተዓላ ታሪኩን በቁርአን ውስጥ ዘርዝሮልናል። እነዚያ ህዝቦች እነማን ናቸው? ነቢያቸውም ማን ነው?
ወላሂ ነብያቸው የነብዩላህ ኢሳ ህዝቦች ናቸው።
ነቢያቸው ዒሳ ነው።
ሌላውን ጨምርበት ኢንሻአላህ።
ኸይር እህታችን ፋኪሃ ነቢያቸውም ዒሳ አይደለም። በትክክል አልተመለሰም። ለተሳትፎች ከልብ አመሰግናለሁ። ባረከላሁ ፊክ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል?
ዛህራ ከሳውዲ አረቢያ።
እሺ፣ ቁጥር
ጥያቄ ቁጥር 2 እና 4።
2 እና 4። እሺ፣ ከሁለተኛው ቁጥር እንጀምር። የሙሐረም የዘጠነኛው ቀን ምን ተብሎ ነው የሚጠራው?
ዘጠነኛው ቀን የውም ታሲዕ።
ምን?
የውም ታሲዕ።
የውሙ ታሲዕ። እሺ፣ ሌላ አጠራር ነበረው።
አላሁ አለም።
ኸይር፣ ወደ አራተኛው ቁጥር እንምጣና የአራተኛው ቁጥር ጥያቄ አሁንም ከሙሐረም አልወጣንም። ከሙሐረም በፊት ያሉ ሁለት ወራቶችን፣ ከሙሐረም በኋላ ያሉ ሁለት ወራቶችን ጥቀሺ።
ከሙሐረም በፊት ዙልቃይዳና ዙልሂጃ።
ዙልቅዕዳ፣ ዙልሒጃ። እሺ፣ ከሙሐረም በኋላ?
ሰፈር፣
ሰፈር፣
ረቢዑል አወል።
ረቢዑል አወል በትክክል ተመልሷል። እህታችን ዛህራ ለተሳትፎች ከልብ እናመሰግናለን። ባረከላሁ ፊክ።
ሰላም አለይኩም ወረህመቱላሂ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር፣ አሁንም ስልክ መስመር ላይ ያለ ይመስለኛል። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር፣ ማን ልበል እህታችን?
ፎዚያ ከጅዳ።
እሺ።
ጥያቄ ቁጥር 7 እና 8።
7 እና 8። እሺ፣ ከሰባተኛው ቁጥር እንጀምር። አላህ ስብሓነሁ ወተዓላ የሆኑ ህዝቦች ወይፈንን እንዳመለኩ በቁርአን ውስጥ ነግሮናል። እነዚያ ህዝቦች እነማን ናቸው? ነቢያቸውስ ማን ነው?
ህዝቦች በኒ እስራኤል።
በኒ እስራኤል ናቸው። ነቢያቸውም?
ነቢያቸው ነቢዩላህ ሙሳ።
ነቢዩላህ ሙሳ ዓለይሂ ሰላም በትክክል ተመልሷል። እህታችን ፎዚያ። ወደ ስምንተኛው እንምጣ። ከነቢዩላህ ሙሳ ዓለይሂ ሰላም ሙዕጂዛዎች ወይም ከተአምራቶቹ ሶስቱን ይጥቀሱ ይላል።
አንደኛው ዘንጋቸውን መሬት ላይ ሲጥሏት እንትን ትሆን እባብ ትሆን ነበር።
ወደ እባብ ይመለሳል።
ሁለተኛ ደግሞ እጃቸውን ወደ እንትና ብብታቸው ውስጥ ሲያስገቡ እንትን ፀሐይ ነገር
ብርሃን ማለት ነው። ኸይር። ሶስተኛ?
ሶስተኛ አላሁ አለም።
ባረከላሁ ፊክ እህታችን ፎዚያ ለተሳትፎሽ ከልብ እናመሰግናለን። ሙሉ ባይመለስም አብዛኛው ተመልሷል ማለት እንችላለን። ጀዛኪላህ ኸይር እህታችን ፎዚያ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ። ኸይር። እሺ፣ ውድና የተከበራችሁ ተመልካቾቻችን ወደ ጥያቄዎቻችን ዝርዝር እንምጣና የቁርአን ሶስት አንደኛውን የምትተካው ምዕራፍ የትኛው ምዕራፍ ነች የሚል ነው። ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ ቁል ሁወላሁ አሐድ ወይም ሱረቱል ኢኽላስ እንደሆነ ነግረውናል። ቁል ሁወላሁ አሐድ ተዕዲሉ ሱሉሰል ቁርአን፣ ሱረቱል ኢኽላስ የቁርአን ሶስት አንደኛውን ትተካለች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ነገር አንዳንድ ዑለማዎች በሚዳሰሱ ጊዜ ምንድን ነው ያሉት? ቁርአን በሚናገር ጊዜ ስለ ሶስት ነገር ይዳሰሳል አሉ። ያለፉት ወይም ስለ ታሪክ የሚዳሰስ አለ፣ ስለ አህካም የሚዳሰስ አለ፣ ስለ ዓቂዳ ደግሞ የሚዳስስ አለ። በሱረቱል ኢኽላስ ውስጥ ሙሉ ቁርአን ከሚዳስሳቸው ሶስት አይነት ነገራቶች አንዱ ተካቷል። ስለዛ ስለምትናገር ነው ነብዩ አለይሂ ሰላቱ ወሰላም ተዕዲሉ ሱሉሰ አልቁርአን ያሉት፣ የቁርአንን ሶስት አንደኛውም ትተካለሽ ያሉት ለዛ ነው ያሉ ዑለማዎች አሉ። ሱረቱል ኢኽላስ ውስጥ የተጠቀሱ ነገራቶች ስለ አላህ Subhanahu Wa Ta'ala አንድነትና አላህ Subhanahu Wa Ta'ala ራሱን የቻለ ከማንም እገዛ የማይፈልግ ሌሎችን ማገዝ የሚችልና ለሱ ቢጤ የሌለው አምላክ መሆኑ ነው በዛ ውስጥ የተዘረዘረው። ሱረቱል ኢኽላስ ሙሉ በሙሉ ስለ አቂዳ ነው የሚዳሰሰው፣ ማለትም ስለ ውስጣዊ እምነት ነው የሚዳሰሰው፣ ስለ ተውሂድ ወይም ደግሞ ስለ ኢማን ነው የሚዳሰሰው። ይሄ ነገር ደግሞ በጣም ወሳኝ መሆኑን ለማሳየትም ነው አንዳንድ ዑለማዎች እንዳሉት ነብዩ አለይሂ ሰላቱ ወሰላም ሱረቱል ኢኽላስ ተዕዲሉ ሱሉሰ አልቁርአን ያሉት። እንደውም አንድ ሰሐቢ ረዲየላሁ ዐንሁ የሆኑ ሰራዊቶችን ይዞ በነበረበት ሰዓት ላይ እነሱን ሲያሰግዳቸው ሱረቱል ኢኽላስን ሳያነብ ሰላቱን አይጨርስም ነበር አሉ። የተወሰነ ሌሎችን የቁርአን አንቀጾችን ያነብና ሱረቱል ኢኽላስን ይጨምርበት ነበር አሉ። እና እነዚያ ሰዎች ከነበሩበት ቦታ ወደ ነብዩ አለይሂ ሰላቱ ወሰላም ሲመለሱ ያ ነገር ለነብዩ አለይሂ ሰላቱ ወሰላም ተነገራቸው። ሰዎች መጥተው ለነብዩ ሲናገሩ እስአሉሁ ሊማዛ የስነዑ ሀዛ፣ ጠይቁት ለምንድን ነው ይሄንን ነገር የሚሰራው ብለው ነብዩ አለይሂ ሰላቱ ወሰላም ባሉበት ጊዜ ውስጥ ምንድነው ያሉት ሰሐቢዩ? ኢነሃ ሲፈቱ الرحمن አለ። እሷ እኮ ስለ አላህ Subhanahu Wa Ta'ala ባህሪ ነው የምትናገረው፣ ስለዚህ እኔ እሷን መቅራት እወዳለሁ ባሉት ጊዜ አላህ ነብዩም አለይሂ ሰላቱ ወሰላም እሷን መውደድ ጀነት አስገባህ አሉት። እስኪ እንመለስበታለን። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን አልበል።
ፎዚያ ነኝ። ስምንተኛው ጥያቄ ላስተካክል።
እሺ ስምንተኛው ጥያቄ ነው።
ስምንተኛው ጥያቄ ባህሩን በዱላቸውን ሲመቱት ለሁለት ተካፈለላቸው።
ባህሩ በበትራቸው ሲመቱ ተከፈለ ነው። ኸይር ኸይር፣ በትክክል ተመልሷል እህታችን ፎዚያ። ጀዛኪላህ ኸይር እህታችን፣ ባረከላሁ ፊክ። ስልክ መስመር ላይ ይመስለኛል። ሄሎ ሰላም አለይኩም። ኸይር፣ ስልኩ የተቋረጠ ይመስለኛል። እና ነብዩ አለይሂ ሰላቱ ወሰላም ለዛ ሰሐቢ ምን አሉት? ሁቡከ ኢያሃ አድኸለከ አልጀና፣ ሱረቱል ኢኽላስን መውደድህ ጀነትን አስገብቶሃል አሉት ነብዩ አለይሂ ሰላቱ ወሰላም። ስለ አላህ Subhanahu Wa Ta'ala ባህሪ ስለምትዳስስ፣ ስለ አላህ አንድነት ስለምትዳስስ፣ አላህ የበላይ መሆኑን ስለምትገልጽ ያችን ሱራ ሁሌ ያነባል፣ ይሄንን ነገር ስለሚወድ ማለት ነው። አዕዘሙ ሸይን ዐላ ሀዚሂ ዱንያ፣ በዚህ አዱንያ ላይ ትልቁ ነገር ምንድነው? ፈጣሪያችንን አላህን መውደድ ነው። አላህን ከወደድን አላህ Subhanahu Wa Ta'ala ይበቃናል ማለት ነው። የአላህ ውዴታ ነው ጀነትን ሊያስገባን የሚችለው። ስለዚህ ነው የአላህ ወልዮች፣ የአላህ Subhanahu Wa Ta'ala ወዳጆች ሁሌ አላህን የሚያስወድዱ ነገራቶችን ወደ አላህ ለመዋደድ ብለው ለአላህ ያላቸውን ፍቅር በሚገልጹ ጊዜ የተለያዩ ዒባዳዎችን ይሰራሉ። በአላህ ላይ ብዙ ጊዜ ማወደስን ያበዛሉ፣ አላህን ይዘክራሉ ማለት ነው። እንደውም አላህን በማወደሳቸው አላህን በመዘከራቸው ውስጥ የልብ እርጋታን እንደሚያገኙ ይናገራሉ ማለት ነው። ስለዚህ ሱረቱል ኢኽላስን መውደድ ትልቅ ቦታ ላይ ያደርሰናል። ሱረቱል ኢኽላስም ደግሞ የቁርአንን የሶስት አንደኛውን የተካችው ለዚህ ነው ይላሉ ዑለማዎች። ወላሁ አዕለም። እሺ ወደ ሌላኛው ቁጥር ጥያቄ እንምጣ። የሌላኛው ቁጥር ጥያቄ አራተኛው ቁጥር ነው። ምንድነው የሚለው? ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ዱዓ ያደረጉለት ሰሃባ ማን ናቸው? ምንድነው ዱዓው? አምላኬ ሆይ ገንዘቡንና ልጆቹን አብዛለት እድሜውንም አርዝምለት በማለት ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉለት ሰሃቢ ማን ነው? ሀ ሙዓዝ ብን ጀበል፣ ለ ዑስማን ብን አፋን፣ ሐመሩሃ ኢብኑ አባስ፣ መ አነስ ብኑ ማሊክ። በትክክል ተመልሷል። አነስ ብኑ ማሊክ ረዲየላሁ ዐንሁ ኻደሙ ረሱል ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ኻዲም የሆነ ኻዲሙ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አገልጋይ የነበረ ሰሐቢይ ነው ረዲየላሁ ዐንሁ። ነቢዩን ዐለይሂ ሰላቱ ወሰላም ከ10 ዓመት በላይ ወይም 10 ዓመት ያክልን አገልግሏቸዋል፣ እየካደማቸው ነበር። ከነሱ ስር አይጠፋም ነበር። እነሱ ስር የሄደ እነሱ የፈለጉትን ነገር ያደርግላቸው ነበር። ምንድነው የሚለው? እንደውም ሰሒህ በሆነ ሐዲስ ውስጥ ኸደምቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛን ሰለዋት ረቢ ተስሊማቱሁ ዐለይሂ አገልግያቸዋለሁ፣ እነሱን አግዣቸዋለሁ፣ 10 ዓመት አግዣቸዋለሁ። ፈማ ቃለ ሊ ኡፍ ቀጥ፣ አንድ ቀንም እጭ አላሉኝም ነቢዩ ዐለይሂ ሰላቱ ወሰላም። ወይም ደግሞ ያልሰራሁትን ነገር ለምንድን ነው ያልሰራኸው፣ የሰራሁትን ነገር ደግሞ ለምንድን ነው የሰራኸው ብለው ነቢዩ ዐለይሂ ሰላቱ ወሰላም ጠይቀውኝ አያውቁም ይላሉ አነስ ብን ማሊክ ረዲየላሁ ዐንሁ። ከነሱ ጋር 10 ዓመት ቆይቶ ለነሱ ተዝኪያ ይሰጣቸዋል። ትልቅ በጣም ጥሩ የሆነ ባለ አኽላቅ መሆናቸውን የሚገልጽ ነው። ጥሩ አኽላቅ እንደነበራቸው የሚገልጽ ቃልን ነው የተናገሩት። እና ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውለታል። ሰሒህ በሆነ ሐዲስ ውስጥ اللهم أكثر ماله وولده وأطل عمره በማለት ዱዓ አደረጉለት ነቢዩ ሰለላሁ ዐለይሂ ወሰለም። ከነሱ ጋር ስለቆየ ነው ነቢዩን ዐለይሂ ሰላቱ ወሰላም መኻደም ማለት ምንኛ በጣም ምንኛ ያማረ እድል ነው። እንዲሁም ደግሞ ለዚህ ለዱዓ ያበቃው ነገርም ራሱ ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ በመቆየቱ ነው ይህንን ዱዓ እንዲጎናጸፍ የተዳረገው ማለት ነው። ስለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ይሄን ዱዓ አድርገውለት ነቢዩ ባደረጉት መሰረት አላህ እድሜያቸውን አረዘመላቸው፣ ብዙ ልጆችንም ሰጣቸው፣ ብዙ ገንዘብንም አላህ ሰጣቸው። እንደውም በበስራ ኢራቅ ውስጥ ከሚገኙ ከተማዎች አንዱ ነው። በበስራ ከተማ ውስጥ ከሰሓባዎች በመጨረሻ የሞቱት አነስ ብን ማሊክ ናቸው ረዲየላሁ ዐንሁ ወአርዳ። እና ነቢዩ ዓለይሂ ሰላቱ ወሰላም ሆይ ገንዘቡንና ልጆቹን አብዛለት እድሜውንም ደግሞ አራዝምለት በማለት ዱዓ ያደረጉለት ሰሓቢይ አነስ ኢብኑ ማሊክ ናቸው። እሺ ወደ ሌላ እንመለስና የአምስተኛው ቁጥር ጥያቄ አሁንም ከተመለሱ ጥያቄዎች ነው። የነቢዩ ሰለላሁ ዐለይሂ ወሰለም የባለቤታቸው ልጅ የጥቢ ወንድማቸው ልጅ የሆኑት ሀበሻ የተወለዱት ሰሓቢይ ማን ናቸው የሚል ጥያቄ ተጠይቆ ነበር። ሀ ዑመር ኢብኑ አቢ ሰለማ፣ ለ ጃዕፈር ኢብኑ አቢ ጣሊብ፣ ሐመሮሃ ሳዕድ ኢብኑ ማሊክ፣ መ ፈድል ኢብኑ ዓባስ። በትክክል ተመልሷል። ዑመር ኢብኑ አቢ ሰለማ ረዲየላሁ ዐንሁ ሰላቱ ሰላም ቤት ውስጥ ያደገ ሰሓቢይ ነው። ህፃን በነበረበት ጊዜ ውስጥ ነው። የነቢዩ ሰለላሁ ዐለይሂ ወሰለም የባለቤታቸው የኡሙ ሰለማ ልጅ ነው። እንዲሁም የጥቢ ወንድማቸው ልጅ ነው። አቡ ሰለማ ረዲየላሁ ዐንሁ ከነቢዩ ዐለይሂ ሰላቱ ወሰላም ጋር ጠብተዋል። የጥቢ ወንድማቸው ነው። እንዲሁም ደግሞ ይህ ሰሓቢይ በሀበሻ አገር ውስጥ ኡሙ ሰለማ ያለች ነው የተወለደው። እሱም ዑመር ኢብኑ አቢ ሰለማ በመባል የሚታወቅ ሰሓቢይ ነው። እንደውም ሰሒህ በሆነ ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም የምግብ አበላል ስርዓትን ያስተማሩት ሰሓቢይ ነው። አን ዑመር ኢብኑ አቢ ሰለማ ይላሉ ኢማሙ አልቡኻሪ ረሂመሁላህ፣ ኢማም ሙስሊምም ዘግበውታል ሐዲሱን። ከዑመር ኢብኑ አቢ ሰለማ እንደተወራው ምንድን ነው ያለው? የአላህ መልእክተኛው ሰለላሁ ዐለይሂ ወሰለም ጋር ምግብ እየበላ ወካነት የዲ ተጢሽ፣ እጄ ይዞር ነበር፣ በሰሃኑ ላይ ይዞር ነበር ይላል። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ያ ጉላም ሰሚላህ ወኩል ቢየሚኒከ ወኩል ሚማ የሊክ በማለት ነቢዩ ዓለይሂ ሰላቱ ወሰላም አመላከቱት። አንተ ልጅ ሆይ መጀመሪያ ስትበላ ቢስሚላህ በል፣ ወኩል ቢየሚኒክ በቀኝህ ብላ፣ ወኩል ሚማ የሊክ ባንተ በኩል ካለው ብላ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሰሓቢይ ዑመር ኢብኑ አቢ ሰለማ በመባል የሚታወቅ ሰሓቢይ ነው። ወደ ስድስተኛው ቁጥር ጥያቄ እንምጣ። እውነት ወይም ሐሰት ተብሎ የሚመለስ ነው። በትክክልም ተመልሷል። በእስልምና እምነት ማፊዝ እስልምናን ከሚያፈርሱ ነገራቶች አንዱ ነው ይላል። በትክክል ተመልሷል። እውነት ነው። አልእስትህዛኡ ቢልኢስላም በእስልምና ማፊዝ እስልምናን ከሚያፈርሱ ነገራቶች አንዱ ነው ብለው ዑለማዎች ተስማምተዋል። የነቢዩ ዓለይሂ ሰላቱ የአላህ Subhanahu Wa Ta'ala ንግግርም በዚህ ላይ ነው የሚመራ። እነዚያ በነቢዩና በባልደረቦቻቸው ላይ ያፌዙ ሰዎችን አላህ ምንድን ነው ያላቸው? ላ ተዕተዚሩ ቀድ ከፈርቱም ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም ነው ያላቸው አላህ Subhanahu Wa Ta'ala። በእርግጥም እናንተ ክዳችኋል፣ ምክንያትን አታቅርቡ ነው ያላቸው አላህ። ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዐብ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን لا تعتذروا قد كفرتم بعد إيمانكم إن نعفو عن طائفة منكم نعذب طائفة በማለት አላህ ስብሓነሁ ወተዓላ አያቱን ይቀጥልበታል። በዚህ አያ ውስጥ አላህ ስብሓነሁ ወተዓላ የሚናገረው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተቡክ ዘመቻ እየሄዱ እያሉ ሙናፊቆች እነሱንና የእነሱን ባልደረባዎች እያሙ በነበረበት ሰዓት ላይ ነው። በዚህ ምክንያት ነው አያቱ የወረደው። እነዚህን ሆዳሞችን እንደነሱ ከጥላት ወይም በጦር ሜዳ ላይ ፈሪዎችን አይተን አናውቅም ይላሉ። ነቢዩንና ሰሃባዎችን ነው የሚሏቸው። ቁርአን ወረደና ክስተቱን ነገራቸው። ነገር ግን እነዚህን ሰዎች ወለኢን ሰአልተሁም ብትጠይቃቸው ለየቁሉነ ኢነማ ኩና ነኹዱ ወነልዓብ፣ እኛ እኮ መንገድን ለማቋረጥ የምንሄደው እየተጫወትን ነበር እያሉ ይሉሃል። ምን በላቸው? ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም፣ ከእምነታችሁ በኋላ ክዳችኋል፣ ምንም አይነት ምክንያት አታቅርቡ በላቸው። إن نعف عن طائفة منكم نعذب طائفة፣ ከናንተ ከተወሰኑ ሰዎች ይቅር እንኳን ብንል ተውበት ያደረጉ ሰዎችን ማለት ነው። ሌሎችን ደግሞ እነሱ አመፀኛ ከመሆናቸው አንጻር እንቀጣቸዋለን። نعذب طائفة بأنهم كانوا مجرمين። ስለዚህ በቁርአን ላይ ማፌዝ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ማፌዝ፣ በአንድ በቁርአን ወይም በሐዲስ ውስጥ በመጡ አህካሞች ላይ ማፌዝ ከእስልምና የሚያወጣ ነገር ነው። በጣም ትልቅ አደጋ ነው። ከዚህ ነገር ራሳችንን መቆጠብ አስፈላጊ ነው የሚሆነው። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ፕሮግራም በአፍሪካ ቲቪ በቀጥታ እየቀረበላችሁ የሚገኘውን የጥያቄና መልስ ፕሮግራማችን ነው። ፕሮግራማችን አላለቀም። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
ረሱላችንም ሰለላሁ ዐለይሂ ወሰለም እኔ ለኡመቶቼ በጣም እፈራላቸው አጥማሚ የሆኑ ዑለማ ተብዬዎችን ነው ይላሉ የአላህ መልእክተኛ። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩም ከአደም ጊዜ ጀምሮ እስከ የውመል ቂያማ ድረስ አልፈጠርኩኝም ኢላ ሊያዕቡዱን፣ እኔን ብቻ ሊያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። በዚህ መስማማት አለብን። ይህ ነው የሚያዋጣን፣ ስኬታማ የሚያደርገን፣ ከዓለማዊ ጭንቅም ነጃ የሚያደርገን ይሄ ነው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። የጥያቄዎቻችን ዝርዝር ላይ ነው ያለነው። እነዚያን ጥያቄዎች እየዘረዘርን የእናንተንም ስልክ እንጠብቃለን። በእስልምና ማፌዝ ከእስልምና የሚያወጣ ነገር መሆኑን ነው የተነጋገርነው። ሌላው ደግሞ የሰባተኛው ቁጥር ጥያቄ ነው። ምንድነው የሚለው? ከነዚህ ሰሃባዎች በካዕባ ውስጥ እንደተወለዱ በታሪክ የተመሰከረላቸው ሰሃቢ ማን ናቸው የሚል ነው። ሐኪም ብን ሂዛም፣ ለዓምር ብን አልዓስ፣ ሐመሩሃ ዓብዱላህ ኢብኑ አዙበይር፣ ኑዕማን ኢብኑ በሺር ረዲየላሁ ዐንሁም አጅመዒን። ከነዚህ በካዕባ ውስጥ እንደተወለዱ ታሪክ የዘገበላቸው ሰሓቢይ ማን ናቸው የሚል ነው። ሐኪም ኢብኑ ሒዛም ነው። በኩቱብ አልሐዲስ ውስጥ ብንሄድና ስለዚህ ሰሓቢ ታሪክ የሚዳስሱ የሐዲስ መጽሐፎችን ብንመለከት ይህንን ሳይጠቅሱ አላለፉም። እንዲሁም ደግሞ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ታሪክን የሚዳስሱ መጽሐፎች ውስጥ ብንገባና የሐኪም ብን ሂዛም ታሪክን ብንመለከት በካዕባ ውስጥ መወለዳቸውን ሳይጠቅሱ አያልፉም። እነሱ ናቸው በካዕባ ውስጥ የተወለዱት። ሌላው ደግሞ የስምንተኛው ቁጥር ጥያቄ ነው። ከማንም ሰው በላይ ለፈተና የሚጋለጡት እነማን ናቸው የሚል ነው። በምርጫ ነው የተቀመጠው። ሹሃዳዎች እስኪ ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል?
ዘይነባ ከዱባይ።
ዘይነብ
አዎ
ከየት?
ከዱባይ። ከዱባይ።
እሺ እህታችን ዘይነብ ከዱባይ። ቁጥር?
እሺ ጥያቄ 6 እና 8 ካልተመለሰ።
እሺ 6 አልተመለሰም። የስምንተኛው ቁጥር ተመልሷል። ሌላ?
እሺ 9።
ስንት ይሆን?
ዘጠነኛ።
እሺ ዘጠነኛው። ከስድስተኛው ቁጥር እንጀምር። የስድስተኛው ቁጥር ጥያቄ ምን ይላል? የሙሐረም የ10ኛውን ቀን መጾም ወይም ደግሞ ዓሹራ መጾም ግዴታ ነበር፣ ከዚያ በኋላ ግን ተሽሯል። እውነት ወይስ ሐሰት?
እውነት።
እውነት ግዴታ ነበር፣ ተሽሯል። አሁን ምንድን ነው? ሱና ነው አይደለ?
አሁን ሱና ነው።
ሱና ነው። በትክክል ተመልሷል እህታችን ዘይነብ ጀዛኪላህ ኸይር። ወደ ዘጠነኛው ቁጥር እንምጣ። ሶስት ክስተቶችን ከሶስት ክስተቶች ነበሩ በሙሳና በሃሩን በአፍወን በሙሳና በኸድር መካከል። ከነዚያ ከሶስቱ ነገራቶች ሳያውቅ ሙሳ ዓለይሂ ሰላም በኸድር ላይ የጠሉትን ሁለት ነገር ጥቀሽ።
አላሁ አለም።
በሱረቱል ካፍ ውስጥ የተጠቀሰው ነው። እሺ ኸይር ኢንሻአላህ የቤት ስራ ይሆናል። እህታችን ዘይነብ ለተሳትፎሽ ከልብ እናመሰግናለን።
እሺ
እህታችን አስተያየት እሺ
አስተያየት መስጠት ይቻላል? አዎ፣ የጥያቄና መልስና የፈተዋ ፕሮግራም የሚቻል ከሆነ ከኢትዮጵያ ቢተላለፍ፣ ማለት መጠየቅ እየፈለጉ አቅማቸው መደወል የማይፈቅድ ይኖራሉ ወደ ሱዳን፣ ከኢትዮጵያ ቢተላለፍ የሚቻል ከሆነ።
ማለት ቀጥታ ስርጭት ከኢትዮጵያ ቢተላለፍ ነው።
አዎ፣ ከኢትዮጵያ የፈተዋና ይሄ ጥያቄና መልስ በተለይ የፈተዋ ፕሮግራም እየደወሉ ማለት የፈለጉትን ሳይሉ ስልክ ይቋረጥባቸዋል። ከኢትዮጵያ የሚቻል ከሆነ አንድ ቀን እንኳን ከሳምንት አንድ ቀን እንኳን በሌላ ሰውም ቢሆን ከኢትዮጵያ ቢተላለፍ የሚቻል ከሆነ።
ጥሩ አስተያየት ነው። ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ ነው። ከጎኑ ዱዓ ያስፈልገዋል።
እሺ ኢንሻአላህ። ሰላም አለይኩም።
እህታችን ዘይነብ ለተሳትፎሽ ከልብ እናመሰግናለን። ባረከላሁ ፊክ። እሺ ወደ ጥያቄዎቻችን ዝርዝር እንመለስ። የተከበራችሁ ተመልካቾቻችን ከማንም በላይ ለፈተና የሚጋለጡት ማን ናቸው? ሹሃዳዎች፣ ነቢያቶች፣ አማኞች፣ ከሃዲዎች። እነዚህ ለምሳሌ የቀረቡ ናቸው። ነቢያቶች ናቸው። አሸዱ الناس በላአን አልአንቢያ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ከሰዎች ሁሉ የበለጠ በላ ወይም ለፈተና የሚጋለጡት ለአደጋ የሚጋለጡት ነቢያቶች ናቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ነቢያቶች ናቸው፣ በትክክል ተመልሷል። ሌላው ደግሞ ውዱእ መጀመሪያ ላይ እና በመጨረሻው ላይ የሚባለው ዚክር ምንድነው የሚል ነው። እስኪ ከስልክ በኋላ እንመለስበታለን። ስልክ መስመር ላይ አለ። ሄሎ ሰላም አለይኩም።
ወአለይኩም ሰላም።
ኸይር እህታችን ማን ልበል?
ሚስኩ ከኢትዮጵያ።
ማን ልበል?
ሚስኩ ከኢትዮጵያ።
እሺ ቁጥር
ጥያቄ ለመጠየቅ ነበር። 5።
5። እሺ ሌላ አለ?
4።
4። እሺ ኸይር። የአራተኛው ቁጥር ጥያቄ አፍወን ተመልሷል። የአምስተኛውም ተመልሷል። ያለው ጥያቄ 10፣ 11፣ 12።
11 11።
እሺ ከ11ኛው እንጀምር። የ11ኛው ቁጥር ጥያቄ ኸድር ዓለይሂ ሰላም እሱና ሙሳ የነበሩበትን ሰፊና ወይም መርከብን ለምንድን ነው የበሱት?
አላሁ አለም።
እሺ ኸይር ለተሳትፎች ከልብ እናመሰግናለን። ባረከላሁ ፊክ።
የአምስተኛ ጥያቄ።
እሺ የአምስተኛው ቁጥር ጥያቄ በመጀመሪያ ጊዜ የሂጅራን ታሪክ ያስቀመጡት ወይም የጀመሩት ማን ናቸው?
ምንድን?
እሺ ስልኩ ተቋርጧል። ስልኩ እሺ ከልብ እናመሰግናለን። አላ ኩሊ ሐል የአምስተኛው ቁጥር ጥያቄና የ11ኛው ቁጥር ጥያቄ ነው። የአምስተኛው ቁጥር ጥያቄ ከዚህ በፊትም ተጠይቆ ተመልሷል። የ11ኛው ቁጥር ጥያቄም አልተመለሰም። ኢንሻአላህ የሚመልስ ሰው ይጠብቃል። እሺ ወደ ዝርዝሩ እንምጣና ከውዱእ መጀመር ወይም ውዱእን ከመጀመራችን በፊት የሚባለው ዚክርና መጨረሻ ላይ የሚባለው ዚክር ምንድነው የሚል ጥያቄ ነበር። በትክክል ተመልሷል። አንድ ሰው ውዱእ ከማድረጉ በፊት የሚለው ዚክር ቢስሚላህ ነው።
ውዱእ ሲጀምር ቢስሚላህ ነው የሚለው። ከዚያ በኋላ የሚባለው ዚክር አለ። እስኪ ከስልክ በኋላ እንመለስበታለን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ኸይር ወንድማችን ማን ልበል? ኬት ነው?
አብዱልአዚዝ ከኢትዮጵያ።
እሺ ወንድማችን አብዱልአዚዝ።
ሄሎ።
ይሰማል ይሰማል ወንድማችን።
11ኛ ጥያቄ ለመመለስ ነበር።
የ11ኛው ቁጥር ጥያቄ ነቢዩ ኸድር ዓለይሂ ሰላም ሰፊናዋን ወይም መርከቧን ለምንድን ነው የሸነቆሯት ወይም የበሷት?
የድሆች ስለነበረች የእንትኑ እንዳይጠቀምበት፣ የዛ ገዢው እንዳይጠቀምበት፣ በሚል ነው።
ቀማኛው ባለስልጣን እንዳይቀማቸው ማለት ነው።
እንዳይቀማቸው።
በትክክል ተመልሷል ወንድማችን አብዱልአዚዝ፣ ለተሳትፎ ከልብ እናመሰግናለን።
አልሐምዱሊላህ።
ባረከላህ ፊክ ወንድማችን አብዱልአዚዝ ከኢትዮጵያ ከልብ እናመሰግናለን። እሺ፣ ከውዱእ በፊት የሚባለው ዚክር ቢስሚላህ ነው የምንለው። ከውዱእ በኋላ ደግሞ የሚባል ዚክር አለ። أشهد أن لا إله إلا الله وأشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين واجعلني من عبادك الصالحين የሚል ዚክር የተወደደ ነው የሚሆነው። ትልቅ አጅር እንዳለው ነው እንደውም ነቢዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲሳቸው ውስጥ የተናገሩት። ለጀነት የሚያበቃ ዚክር መሆኑን ነው የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም። ሁሌ ይሄንን ዚክር መርሳት የለብንም ልላችሁ እወዳለሁ። አላህ ያግዘን። ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም። ስልኩ የተቋረጠ ይመስለኛል። ሄሎ፣ ሰላም አለይኩም።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ልበል ወንድማችን?
ጥያቄ ለመመለስ ነበር። መሐመድ አብዱ።
መሐመድ አብዱ ከየት ነው?
አይ ከጅዳ ሳውዲ አረቢያ።
እሺ ጥያቄ ቁጥር
ጥያቄ ቁጥር 5፣
5 አፍወን ተመልሷል።
ቁጥር 10
ቁጥር 10 እሺ
እና 11፣
10 እና 11 ተመልሷል። 10 አለ 12።
10 12። እሺ
እሺ 10 እና 12። ከአስረኛው ቁጥር እንጀምር። የሙሳ ዓለይሂ ሰላም ህዝቦች ወይፈንን እንዲያመልኩ ምክንያት የሆነው ማን ነው? ሀ ንምሩድ ብን ከነዓን፣ ለ ሙሳ አሳሚሪ ወይም ሳምራዊ ሙሳ፣ ሐመሩሃ ፊርዓውን፣ መ መልስ የለውም።
አመርሃ
ሐመሩሃ ፊርዓውን።
ላ ላ ማለት
እሺ ወንድማችን መሐመድ አብዱ ብዙም አይሰማኝም።
12ኛው ወላሂ አለም 12ኛው
እሺ ወደ 12ኛው እንምጣ። ወደ 12ኛው እንምጣና 12ኛው ቁጥር ጥያቄ እንዲህ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ በሚያደርጉ ጊዜ ወይም ወደ መዲና በሚሰደዱ ጊዜ መንገዱን ይመራቸው የነበረው ሰው ማን ነው? ሀ ማሊክ ብን ፉሀይራ፣ ለ ዓብዱላህ ብን አቢ በክር፣ ሐመሩሃ ዓብዱላህ ብን ኡረይቅጥ።
አመራ።
ሐመሩሃ ዓብዱላህ ብን ኡረይቅጥ በትክክል ተመልሷል። ወንድማችን መሐመድ አብዱ ለተሳትፎ ከልብ እናመሰግናለን። ባረከላሁ ፊክ።
አሚን። ሰላም አለይኩም።
ባረከላሁ ኸይር። እሺ ከውዱእ በኋላ የሚባለው ዚክር ላይ ነበርን። ከውዱእ በኋላ የሚባለው ዚክር أشهد أن لا إله إلا الله أشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين واجعلني من عبادك الصالحين የሚል ነው። ይህንን ዚክር ሁሌ መርሳት የለብንም ልላችሁ እወዳለሁ። ባለፈው ሳምንት ተጠይቀው በትክክል የተዘረዘሩት እነዚህ ናቸው። እንዲሁም ደግሞ ባለፈው ሳምንት ተጠይቀው ምላሽ ሳያገኙ ቀርተው ዛሬ ምላሽ ያገኙ ጥያቄዎችም ይኖራሉ። መሰለን ከተሞከሩት አንዱ አላህ Subhanahu Wa Ta'ala ሶስት ሴቶችን ወይም አማጽያን የሆኑ በአላህ ላይ ያመጹ በነቢያቶች ላይ ያመጹ ሶስት ሴቶችን በቁርአን ውስጥ ታሪካቸውን ተናግሯል ወይም ስለነሱ ጠቅሷል። እነሱ ማን ናቸው የሚል ነው። እስኪ ከስልክ በኋላ እንመለሳለን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
ኸይር ወንድማችን አልበል
አሊ ዩሱፍ ከሱዳን።
አሚን።
አሊ ከሱዳን።
እሺ ወንድማችን አሊ
ጥያቄ 10፣
ጥያቄ 10። እሺ
9።
9። ኸይር በትክክል ኢንሻአላህ እንደምትመልስ ተስፋ አደርጋለሁ። በሙሳና በኸድር ዓለይሂ ሰላም መካከል ከተከሰቱ ሶስት ክስተቶች የተከሰቱ ሶስት ክስተቶች አሉ። ከነዚያ ሙሳ ዓለይሂ ሰላም በኸድር ላይ ኢንካር ያደረጉት ወይም ደግሞ ያወገዙት ነገር ምንድን ነው? ባለማወቅ የተነሳ ማለት ነው። ያወገዙት ነገር ምንድን ነው? ሁለቱን ጥቀስ ነው የሚለው።
ሳምሪ።
የተጠየቀውን ትተህ ያልተጠየቀውን የመለስክ ይመስለኛል ወንድሜ አሊ ከሱዳን።
አላህ አለም።
ግልጽ ነው ጥያቄው?
አልገባኝም። እስኪ እንደገና።
ነቢዩላህ ሙሳ ዓለይሂ ሰላም ከኸድር ጋር በነበሩበት ጊዜ ውስጥ ሶስት ክስተቶች ተከስተው ነበር። ከነዚያ ክስተቶች ሁለቱን ጥቀስ ነው የሚለው።
አላህ አለም።
እሺ፣ ወደ 10ኛው ቁጥር እንምጣ። የነቢዩላህ ሙሳ ዓለይሂ ሰላም ህዝቦች ወይፈንን እንዲያመልኩ ምክንያት የሆነው ሰው ማን ነው? ነምሩድ ብን ከነዓን ሀ ነው። ለሙሳ አሳሚሪ ወይም ሳምራዊ ሙሳ፣ ሐመሩሃ ፊርዓውን፣ መልስ የለውም።
ሳምሪ።
አሳሚሪ ወይም ሙሳ አሳሚሪ በመባል የሚታወቅ ነው። በትክክል ተመልሷል ወንድማችን አሊ። ለተሳትፎ ከልብ እናመሰግናለን ወንድማችን። ጀዛከላሁ ኸይራን። እሺ፣ ውድና የተከበራችሁ ተመልካቾቻችን፣ በቁርአን ውስጥ የተወገዙ ሶስት ሴቶችን ነበር ያልነው። ሁለቱ ተመልሷል፣ ሶስተኛው አልተመለሰም። ሁለቱን አላህ Subhanahu Wa Ta'ala በሱረቱ ተህሪም መጨረሻዎቹ አያዎች ላይ ነው የጠቀሳቸው። እንደውም ለካዱ ሴቶች ምሳሌ ነው ያደረጋቸው። ضرب الله ለካዱ ሴቶች ብቻም ሳይሆን ለአጠቃላይ ለካሃዲያኖችም ማለት እንችላለን። ضرب الله مثلا للذين كفروا ነው ያለው። አላህ Subhanahu Wa Ta'ala ለነዚያ ለካዱ ሰዎች ምሳሌ ያደረገ امرأة نوح وامرأة لوط፣ የኑህና የሉጥ ዓለይሂም ሰላም ባለቤቶችን ማለት ነው። كانتا تحت عبدين من عبادنا صالحين فخانتاهما። እስኪ ስልክ መስመር ላይ መለስበታለሁ። ሄሎ፣ ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን።
ናስር ከኢትዮጵያ።
ማን?
ናስር ከኢትዮጵያ።
እሺ ወንድማችን ናስር።
ከኢትዮጵያ ከነብሉ።
ወንድማችን ናስር ለተሳትፎ ከልብ እናመሰግናለን። ባረከላሁ ፊክ። ስልኩ ተቋርጦበት ነው። እሺ፣ እናም ከነዚያ ከተወገዙ ሴቶች ሁለቱ በሱረቱ ተህሪም ውስጥ የተጠቀሱ ናቸው። የኑህና የሉጥ ዓለይሂ ሰላም ባለቤቶች ናቸው። كانتا تحت عبدين من عبادنا صالحين فخانتاهما ይላል። ጻድቃን በሆኑ በባሮቻችን በሁለት ባሮቻችን ስር ነበሩ። እነሱን ካዷቸው፣ እነዚያን ነቢያቶች ካዱ እነሱ። فلم يغنيا عنهما من الله شيئا፣ እንደነሱ ምንም ማድረግ አልቻሉም። እነሱ ምንም ሊያደርጉ አይችሉም። እና ይህን አላህ Subhanahu Wa Ta'ala ሰፋ ባለ ሁኔታ ነው በዚህ አንቀጽ ውስጥ ያለ فلم يغنيا عنهما ከነሱ አልበቁም፣ من الله ከአላህ ማለት ነው። ለነርሱ መብቃት አልቻሉም። ምንም ነገር ከአላህ ለነርሱ መብቃት አልቻሉም ይላል አላህ Subhanahu Wa Ta'ala። እነሱ የካዱ ሴቶች ናቸው። እስኪ ስልክ መስመር ላይ መለስበታለሁ። ሄሎ፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል?
ዛህራ ከጅዳ። 9 እና 10።
9 እና 10። እሺ፣ የዘጠነኛው ቁጥር ጥያቄ ነቢዩላህ ሙሳና ኸድር ዓለይሂም ሰላም መካከል የተከሰተው ሶስት ክስተት አለ። ከነዚያ ነገራቶች ሁለቱን ይጥቀሱ ይላል።
እሺ፣ ሙሳ አለይሂ ሰላም ለመማር ነበር የሄዱት ከኸድር ጋራ እና ኸድር ልጁን ገደሉት።
እሺ፣ አንዱ ይሄ ነው። አንዱ ክስተት ይሄ ነው። ሌላው?
ሁለተኛ ደግሞ ምስኪኖች የሚጠቀሙበት ሰፊና ነበረ። እሱን እንትን አደረጉት። ምንድነው ጎደ እንትን።
እሺ፣ በትክክል ተመልሷል። በትክክል ተመልሷል እህታችን ዛህራ ጀዛኪላህ ኸይር። የአስረኛው ቁጥር ጥያቄ ደግሞ ቅድም ወንድማችን አብዱል አዚዝ ወንድማችን አሊ ከሱዳን መልሶታል። እስኪ ወይፈንን የሙሳ ዓለይሂ ሰላም ህዝቦች ወይፈንን እንዲያመልኩ ምክንያት የሆኑት ማን ናቸው? ሀ ነምሩድ ብን ከነዓን፣ ለሙሳ አሳሚሪ፣ ሐመሩሃ ፊርዓውን፣ መልስ የለውም ይላል።
ለ ሳምሪ።
ለሙሳ ሳሚሪ በመባል የሚታወቅ ነው። በትክክል ተመልሷል። አሁንም እህታችን ዛህራ ለተሳትፎች ከልብ እናመሰግናለን። ባረከላሁ ፊክ።
ጀዛከላህ ኸይር።
ባረከላሁ ፊክ እህታችን። አላህ ስብሓነሁ ወተዓላ ሄሎ፣ አሁንም ስልክ መስመር ላይ አለ። አፍወን። ሄሎ፣ ሰላሙ አለይኩም። ሰላሙ አለይኩም። ስልኩ የተቋረጠ ይመስለኛል። እሺ፣ እነዚያን ሶስት ሴቶችን አላህ ስብሓነሁ ወተዓላ በቁርአን ውስጥ ለካዱ ሰዎች፣ ሁለቱን ለካዱ ሰዎች ምሳሌ አድርገዋል። ሌላኛዋን ደግሞ እንዲሁ አመፀኛ መሆኗን ነው አላህ ስብሓነሁ ወተዓላ የተናገረው። ወምረአቱሁ ሐማለተል ሐጠብ በማለት ነው ስለ ሶስተኛው አላህ የተናገረው። ኡሙ ጀሚል በመባል የምትታወቀው የአቢ ለሀብ ባለቤት ነች። የአቡ ለሀብ ባለቤት ነች። ወምረአቱሁ ሐማለተል ሐጠብ በማለት ነው አላህ ስብሓነሁ ወተዓላ ስለ እሷም ክፉነት የተናገረው ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም አዛ ያደርጉ ወይም እነሱን ይረብሻቸው ከነበሩ፣ እነሱን ይተናኮላቸው ከነበሩ ሴቶች አንዷ እሷ ነች። ባለቤቷም ደግሞ እንደዛው ነበር። እነዚህ ሶስቱ ሴቶች ናቸው አላህ ስብሓነሁ ወተዓላ የጠቀሳቸው በቁርአን ውስጥ። አንደኛዋ የኑህ ዓለይሂ ሰላም ባለቤት፣ ሁለተኛዋ ደግሞ የሉጥ ዓለይሂ ሰላም ባለቤት ነች። ሶስተኛዋ ደግሞ የአቢ ለሀብ ባለቤት ነች። እሺ፣ የተጠየቁ ጥያቄዎች ይሄንን ይመስላሉ። ለዛሬው ፕሮግራማችን ያዘጋጀናቸው ጥያቄዎችንም ይህን ያክል ናቸው። ከ1 እስከ 12 ያሉ ጥያቄዎች ተመልሷል ማለት እንችላለን። የሁለተኛውና እንዲሁም ደግሞ የሶስተኛው ቁጥር ጥያቄ እስካሁን ድረስ ያልተመለሱ ጥያቄዎች ናቸው። እነሱም ምላሽን ይጠብቃሉ። ሌሎቹ ደግሞ በአላህ ስብሓነሁ ወተዓላ ፍቃድ ተመልሰዋል። ያለንበት ወራትን መዘንጋት የለብንም የሚለው የመጨረሻው ወስያችን የሚሆነው። በዚህ ባለንበት ወር ውስጥ ነቢዩላህ ሙሳ ዓለይሂ ሰላም በጠላታቸው በፊርዓውን ላይ የበላይ ሆነዋል። በዛሬ አሁን ባለንበት ቀን ውስጥ ነው የበላይነታቸውን የተጎናጸፉት። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ አይሁዶችን የ10ኛውን የሙሐረምን ቀን ሲጾሙ ያያሉ። እናም ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ነገር ጠየቁ። ለምንድን ነው የ10ኛውን ቀን የምትጾሙት በማለት በጠየቋቸው ጊዜ ምንድን ያሉ? ذاك يوم نجى الله فيه موسى فصامه موسى شكرا لله። ያ ቀን እኮ አላህ ስብሓነሁ ወተዓላ ሙሳን በፊርዓውን ላይ የበላይ ያደረገበት ቀን ነው። ሙሳ ዓለይሂ ሰላም አላህን ለማመስገን ብለው ያንን ቀን ጾሙ፣ እኛም ለዛ ብለን ነው የምንጾመው ብለው በተናገሩ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ነህኑ አሐቁ ቢሙሳ ሚንኩም፣ እኛ በሙሳ ከናንተ የበለጠ ተገቢዎች ነን፣ ወደ ሙሳ የምንቀርበው እኛ ነን በማለት ፈሳመሁ ፈአመረ ቢስያሚሂ፣ ለራሳቸውም ጾመው ፈሳመሁ አመረ ቢስያሚ፣ ለራሳቸውም ጾመው ሌሎችም ደግሞ እንዲጾሙ ነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ አስተላለፉ። እንደውም በዚያን ጊዜ የዓሹራን ቀን መጾም ግዴታ ነበር። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ኒዳ ወይም ጥሪ የሚያደርግን ሰው እየላኩ በየሰፈሩ በየመንገዱ እየሄዱ መዲና ውስጥ ጥሪ ያደርጋሉ። ሳይበላ ያደረ ሰው ጾሙን እንዲቀጥልበት፣ ሐታ ከነጋ በኋላ የበላ ሰው ራሱ ከምግብ ራሱን እንዲቆጥብ ጥሪ እየተደረገ ነበር። ኢማሙ ሙስሊም ረሂመሁላህ በሰሂሓቸው ውስጥ ሰፋ ባለ ሁኔታ በተለያዩ ሪዋያዎች ውስጥ ይህንን ዘግበዋል። እና የዛኔ እንደውም ግዴታ ነበር። ከዚያ በኋላ ነው አሹራን ቀን መጾም ተሽሮ መጨረሻ ላይ በሱናነት ላይ የቆየው ማለት ነው። እንደውም ነቢዩ ዓለይሂ ሰላቱ ወሰላም የአሹራን ቀን መጾም ትልቅ ደረጃ እንዳለውም ተናግረዋል። የአንድን ዓመት ወንጀል እንደሚያብስ ተናግረዋል። አላህ ስብሓነሁ ወተዓላ ወንጀላችንን ያብስልንና ወከዛሊክ እንደዚሁም ደግሞ አንዳንድ የሙሳን ዓለይሂ ሰላም ታሪኮችን ማንሳትና አርአያችን መሆኑን መገንዘብ መቻል ይኖርብናል። ዛሬ ዘርዘር ባለ ሁኔታ የእነሱን ታሪክ በጥያቄና መልስ መልክ ለማዘጋጀት ሞክረናል። ሰፋ ባለ ሁኔታ ደግሞ ከዚህ ሰፋ ባለ ሁኔታ ኢንሻአላህ ለወደፊትም የምንገነዘብ ነገር ሊኖር ይችላል። እንዲሁም ደግሞ የተለያዩ የሙሳ ዓለይሂ ሰላም ታሪክን የሚዳስሱ የቂሳስ ወይም የታሪክ መጽሐፎች አሉ። እነዚያን ታሪኮችን ብናነብና ሙሳን ዓለይሂ ሰላም በህይወት ታሪካችን ውስጥ አርአያችን ብናደርገው በላጭ ነው የሚሆነው ነው። ኡላኢከ አለዚነ ሀዳሁሙላህ ፈቢሁዳሁ ሙቅተዲ፣ ኡላኢከ አለዚነ ሀደላህ ፈቢሁዳሁ ሙቅተዲ። እነዚያ አላህ ስብሓነሁ ወተዓላ የመራቸው እነዚያ ሰዎች ናቸው። በእነሱ ፈለግ ተመራ፣ የነሱን ፈለግ ተከተል ተብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ብዙ ነቢያቶችን አላህ ታሪካቸውን ከዳሰሰ በኋላ ማለት ነው። እና ያለፉት ነቢያቶች የኛም አርአያዎች ናቸው። እነሱን ተከትለን በህይወት ታሪካችን ውስጥ የእነሱን ታሪክ እውነት ማድረግ መቻል አለብን ልላችሁ እወዳለሁ። ውድና የተከበራችሁ ተመልካቾቻችን የዛሬው ፕሮግራማችን ይመስላል። ከዚህ በላይ መሄድ አልተቻለም። ስለ ነቢዩላህ ሙሳ ዓለይሂ ሰላም ታሪክ ማንሳት ተገቢ ነበር። ነገር ግን ከዚህ በስተፊት ተጠይቀው ባልተዘነዘሩ ጥያቄዎች አማካኝነት እንዲሁም ደግሞ ዛሬ ያዘጋጀናቸውም ጥያቄዎችም ደግሞ የሙሳን ዓለይሂ ሰላም ታሪክ የተወሰኑትን ያስዳስሱናል በሚል መሰረት ነው ያልተነገረው። ከዚህ በላይ መሄድ አልተቻለም። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ በተለያዩ ፕሮግራሞች ውስጥ ከተገናኘን ስለዚህ ታሪክ የምንዳስስበት ጊዜ ሊፈጠር ይችላል። የዛሬውን ፕሮግራም እዚሁ ላይ እናገባድዳለን። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የሚመጣው ሳምንት በአዲስ ጥያቄ እና በአዲስ መልክ እንገናኛለን። የዛሬው ፕሮግራም እዚሁ ላይ ይጠናቀቃል። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.